አፎሚያ አንዱዓለም እባላለሁ። የአገልግል Eco Packaging co-founder ነኝ። እኛ የሰራነው ምንድነው፣ ከግብርና ተረፈ ምርቶች በመጠቀም የካርቶን ማሸጊያዎችን እንዲሁም ደግሞ ጠንካራ ወረቀቶችን እንሰራለን። እንግዲህ ባህር ዳር ስለሆነ base ያደረግነው በአካባቢያችን ብዙ የግብርና ተረፈ ምርቶች አሉ። እንደ ሩዝ ገለባ፣ የስንዴ ገለባ ያሉ። ከዚህም በተጨማሪ ደግሞ ለሀገር አስተዋጽኦ ከማድረግ አንጻር እምቦጭንም እንደ ተጨማሪ ጥሬ እቃነት እንጠቀማለን። የእኛ ማሸጊያዎቹ እንግዲህ ለኢንዱስትሪ product ኦች የሚሆን ማሸጊያ ይሆናል። እንዲሁም ጠንካራ ወረቀቶች ደግሞ ለደብተር፣ ለመጽሐፍ ሽፋኖች፣ ለ gift card ኦች እንዲሁም ደግሞ ለ shopping bag የሚውሉ ምርቶች ናቸው ይዘን የመጣነው ማለት ነው።
ደግሞ ሌላ ሴት ላስተዋውቃችሁ። መቅደስ እውነቱ ትባላለች። ከጓደኞቿ ጋር ሆና መሶብ Sweet Product Manufacturing የተባለ company ከፍታለች።
ሸንኮራ አገዳ የተለያዩ ጣፋጭ ምርቶችን ነው። እነዚህ ጣፋጭ ምርቶች sweet syrup፣ sweet powder፣ lollipop ኦች እነሱን እናመርታለን። Main product ኣችን ደግሞ አሁን ላይ sweet syrup ነው። ይሄ sweet syrup ግብአት መሆን የሚችለው ለተለያዩ ለስላሳ ፋብሪካዎች ቀጥታ ጠጣሩን sugar እንደገና አሟምቶ ነው የሚጠቀሙት። እኛ ደግሞ ቀጥታ የኛን ግብአት እንደ intermediate እንዲጠቀሙት የተለያዩ ለስላሳ ፋብሪካዎች፣ ለቢራ ፋብሪካዎችን መሆን ይችላል። ይሄ ክሪስታል የሆነውን ስኳር ተክቶ እንዲጠቀሙት፣ እንደገና ለተለያዩ ጣፋጭ ኬክ አምራቾች፣ ጣፋጭ ዳቦ አምራቾች፣ እንደገና ሁላችንም ደግሞ በየቤታችን ወደፊት ቁርስ ላይ እንደ ከዳቦ ጋር በተለያዩ flavor፣ በ orange፣ በ strawberry፣ በ coffee ሁላችንም በፈለግነው flavor ተዘጋጅተው ይቀርባሉ።
ራውላ ኤፍሬም እባላለሁ። የመጣሁት ከ BIT Maker Space ነው። የሰራነው ከአሳ ቆዳ የሚዘጋጁ የቆዳ ቅባቶችን ነው የሰራነው፣ ማለትም ሎሽኖችን። የአሳ ቆዳ በባህሪው የፕሮቲን collagen የሚባል ፕሮቲን content ን ይይዛል። ይሄንን ፕሮቲን ደግሞ እኛ ስንጎዳ ስናረጅ ከቆዳችን የሚረግፈው ፕሮቲን ነው። ስለዚህ እንደዚህ ተጥሎ የምናገኘው፣ እንደ ዋዛ ተጥሎ የምናገኘውን የአሳ ቆዳ አንስተን ለእኛ ቆዳ substitute፣ ፕሮቲኑን substitute ማድረግ ነው የቻልነው።
አካባቢያቸውን ቃኝተው፣ ከራሳቸው መክረው፣ ከሳይንስ ተነጋግረው እንዲህ ብንሰራ ብለው ሲወጥኑ ሀሳቦቻቸው ሀሳብ ብቻ ሆኖ እንዳይቀር መስጋታቸው የማይቀር መሆኑን እንገምታለን። ብዙ ህልም የሚያጨነግፉ ሁኔታዎች ስራን ከመፍጠር በተፈጠረው ውስጥ ተቀጥሮ መስራት እንደ ጥሩ አማራጭ ሲነሳ ይታይ ይሰማልና ስጋታቸውን እጥፍ ድርብ ያደርግባቸዋል።
ተወዳድረን የገባነው ሀሳብ ነው ይዘን የመጣነው። ሀሳብ ይዘን ከመጣን በኋላ ሀሳባችንን develop እንድናደርግ የቦታ ድጋፍ አለው። የምንሰራበትን ቦታ የተለያዩ material ኦችን ከዩኒቨርሲቲው ጋር እንትን ብሎ lab ኦች ውስጥ እንድንሞክር ፈቃዶች ይሰጡናል። ከዛ የበጀት ድጋፍም አለን። የተለያዩ የምናካሄዳቸው process ኦች አሉ። እነሱን እንድናካሄድ material ኦች፣ ኬሚካሎች፣ ቦታ advisor ም አለን። Chemical advisor ኦችም አሉን ከሙያ አኳያ ማለት ነው advise የሚያደርጉን፣ እሱን በማድረግ ነው ድጋፍ የሚያደርግልን ማለት ነው።
ባህር ዳር ዩኒቨርሲቲ ነው እየተማርነው የጨረስነው። የባህር ዳር ዩኒቨርሲቲ incubation center አለ። Incubation center ኡ በውድድር ነው join ያደረግነው አሸንፈን። እዛ join ካረግን በኋላ ሀሳባችን ወደ product እንዲቀየር ብዙ መንገዶች ነበሩ። እዛ ውስጥ የ business mentor እንዲሁም ደግሞ technical የሆኑ mentor ኦች ነበሩን። ሀሳባችን ወደ product እንድንቀይር፣ ከዛም በኋላ ደግሞ commercialize ወደምናደርግበት stage ስንደርስ ደግሞ ወደ ገበያ የምንወጣበትን እድል አመቻችተውልናል። ባህር ዳር ዩኒቨርሲቲ እዛው የንግድ ተቋም አለው፣ BIT Trading ይባላል። ከሱ ጋር እንግዲህ commercialize የሚደረግበት product ላይ ስንደርስ ያንን ምርት ወደ startup፣ ወደ company እንዲቀየር ከ BIT Trading ጋር አንድ ላይ እየሰራን ነው። በቅርቡ ወደ ገበያ እንገባለን በሰፊው። አሁን ላይ ግን ከተለያየ department የተውጣጣን ስለሆንን ማሽኖችንም እኛ መስራት ችለናል። በ small scale የሚሆኑ ምርቶችን እየሰራን እንገኛለን እዚሁ ባህር ዳር ዩኒቨርሲቲ ውስጥ።
መጀመሪያ ያው እንደ ማንኛውም ሰው ሀሳብ ነው የነበረን፣ ግን ይሄ ሀሳብ ይሆናል ወይ አይሆንም የሚለው ዳውት ነበረን። ስለዚህ maker space ውስጥ ያደረግነው ምንድነው፣ ይሄንን ዳውት እስከ መጨረሻው ድረስ ማየት ነው፣ እስከሚሸጥ ድረስ ማለት ነው። የመጀመሪያ sales ኣችንን እስክናደርግ ድረስ maker space ውስጥ ማደግ ችለናል እንደ ቢዝነስ ማለት ነው።
እንደ ሀገር ደግሞ የስራ ሀሳብ ያላቸውን ወጣቶች በሀሳባቸው ተወዳድረው የሚሸለሙበት ብሩህ የተባለ ዝግጅት አለ። ባለፈው ዓመት በተደረገው ውድድር በርከት ያሉ የባህር ዳር ዩኒቨርሲቲ ተማሪዎች የውድድሩ አሸናፊ ሆነው ነበር። አፎሚያና ራውላም ከተሸላሚዎቹ ውስጥ ነበሩ።
ከባህር ዳር ዩኒቨርሲቲ ጋራ በርከት ያሉ ስራዎችን ከአሁን ቀደም ሰርተናል።
እነዚህ ፍሬዎች ማፍራት እየጀመሩ መሆኑን በተጨባጭ አይተናል። ምክንያቱም በአካባቢው የህብረተሰቡን ችግር ሊፈቱ የሚችሉ፣ ገበያ ሊፈጥሩ የሚችሉ፣ የስራ እድል ሊፈጥሩ የሚችሉ፣ ከአካባቢው ምርት ጥሬ እቃ ተጠቅመው ምርት ሊያመርት የሚችሉ ጀማሪ ቢዝነሶችን አይተናል። ለምሳሌ ከአዝርዕት ተረፈ ምርት ሊሆን ይችላል፣ ከእምቦጭ ሊሆን ይችላል። የተለያዩ የ packaging ቁሳቁሶችን ያመረቱ አሸናፊ የሆኑ ነበሩ። ከአሳ ቅርፊት ሎሽን አምርተው ተሸላሚ የሆኑ አሸናፊ የሆኑ ነበሩ። እነዚህን አይተናል። ሌሎችም እንደዚሁ። እነዚህን እኛ መልምለን አሰልጥነን ካሰለጠን በኋላ መነሻ ካፒታል እንዲያገኙ ከተደረጉ በኋላ ስምሪት ነው የተሰጣቸው። ከዩኒቨርሲቲው ጋር በመሆን ክትትል ይደረግ ነበረ። ዩኒቨርሲቲው ደግሞ ወደ ላቀ ደረጃ አሸጋግሯቸው አይተናል።
ብሩህ በሚል ሀሳብ ያካሄድነው የስራ ፈጠራ ውድድር ነበር። ከአንድ ዓመት በፊት ጀምሮ የተጀመረ ይሄ የስራ ፈጠራ ውድድር ላይ ትልልቅ የስራ ፈጠራ ሀሳቦችን ይዘው ከተገኙ ተወዳዳሪዎችና አሸናፊዎች ውስጥ የባህር ዳር ዩኒቨርሲቲ ተማሪዎች ነበሩ። እንደዚሁም የደብረ ማርቆስ ዩኒቨርሲቲም ተማሪዎች ነበሩና ዛሬ እያየን ያለ ነው በዚህ ርዕሰ ጉዳይ ላይ ባህር ዳር ዩኒቨርሲቲ ኃላፊነት ወስዶ ከባለድርሻ አካላት ጋር ተባብሮ እነዚህ አይነት የሀሳብ ማበልጸጊያ ማዕከላት ዘላቂ ለሆነ የስራ ፈጣሪነት ሀሳብ የሚሆን አጠቃላይ የፈጣሪነት አስተሳሰብ እንደ ሀገር እንዲሰፋ እንዲጎለብት ያለውን አበርክቶ በተመለከተ ልምድ መለዋወጫ መድረክ ነውና ተገቢነት ያለው ትልቅ ጠቀሜታ ያለው ነው። ብዙ ይጠበቃል ከዩኒቨርሲቲዎች። በቅርቡም የቴክኒክና ሙያ ተቋማትን ሪፎርም እያደረግንን ያለ ነው። አንዱ የቴክኒክና ሙያ ተቋማት እንደ ለውጥ ሀሳብ ይዘው የጀመሩት ያለ የዚህ የሀሳብ ማበልጸጊያ ማዕከላት ናቸው። እነዚህ ከታች ጀምሮ ከስራ ማዕከላት ጋር ተሳስረው የሚመለከታቸው ባለድርሻ አካላት በጋራ ሆነው እንዲሰሯቸው እያደረግን ያለ ነው። ይሄ በዩኒቨርሲቲዎችና በቴክኒክና ሙያ ተቋማት እየተስፋፋ ሲሄድ እንግዲህ ዩኒቨርሲቲዎችም ብዙ መቶ ሺዎችን ነው በየአመቱ የሚቀበሉትና የሚያሰለጥኑት። እንደዚሁም የፖሊቴክኒኮቻችንን ጨምሮ የቴክኒክና ሙያ ተቋማትም ወደ 2 ሚሊዮን የሚጠጋ ዜጋ ነው የሚያሰለጥኑትና ዩኒቨርሲቲዎችና ፖሊቴክኒኮችን ከስልጠና በላይ እንዲመለከቱ ያደርጋቸዋል ማለት ነው። በአጠቃላይ ቴክኒክና ሙያ ተቋማትም በዚሁ ቅኝት እንዲሄዱና እንደ ሀገር ደግሞ ብዙ ኢንተርፕራይዞች፣ ብዙ company ዎች እንዲፈጠሩ ያግዛል።
በዋናነት የምንሰራው እኛ አራት ስራዎችን ነው። በስራ ደረጃ ስናስቀምጣቸው የመጀመሪያው talent ያላቸውን ሰዎች አፈላልጎ talent ኣቸውን በደንብ እንዲያዳብሩት ማድረግ ነው። ይሄ ከዩኒቨርሲቲው ማህበረሰብ አልፈን ትንንሽ ልጆች ራሱ ከ high school፣ ከ primary school መጥተው የእኛን maker space እንዲጠቀሙ እናደርጋለን። ምናልባት maker space ጋር ታገኛቸዋለህ እነሱም ማለት ነው። STEM center ም አለ። ዩኒቨርሲቲውም እዚህ ጋር ከፍተኛ የሆነ ቁርጠኝነት አለው። ልጆችን ምግብ እና መኝታ እስከ አዘጋጅቶ ልጆች ከዚህ ጋር ያላቸውን talent እንዲያወጡ ማድረግ። ሁለተኛው ልጆች graduate ኦቻችን ወይም ተመራቂዎቻችን ከተቀጣሪነት ወደ ቀጣሪነት እንዲዘዋወሩ ያላቸውን ሀሳብ አበልጽገው ወደ ቢዝነስ እንዲቀይሩ ማስቻል ነው።
ለተማሪዎቻችን፣ ለምሩቆቻችን ያው ተመርቅ ማስተማር ብቻም ሳይሆን just ካስተማርንም በኋላም ወይም entrepreneur መሆን አለባቸው ወይም ደግሞ ምናልባት ደግሞ የመንግስት ተቀጣሪ መሆን አለባቸው የሚል አቋምም ስላለ እንደ ተቋም እንደ ዩኒቨርሲቲም የምንችለውን ያህል የምንሞክርባቸው እንትኖች አሉ። ግን still በቂ ነው የሚል እምነት የለኝም።
በባህር ዳር ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት ውስጥ ስራ መሆን የሚችል ሀሳብ አለኝ የሚሉ ተማሪዎች ሀሳባቸውን የሚያበለጽጉበት፣ በልጽጎም ምርት ሆኖ እስኪወጣ የሚሰሩበት ቦታ ይሰጣቸዋል። በዚህ ስፍራም ወጣቶቹ ስራቸውን ሲሰሩ አማካሪ ይመደብላቸዋል። ከአማካሪዎቻቸው ጋርም ስለ ተተግባሪነቱ፣ አዋጭነቱ፣ አስፈላጊነቱ ሁሉ እየተመካከሩ ይሰራሉ።
ባህር ዳር ዩኒቨርሲቲ ትልቅ maker space መኖሩ ትልቅ እድል ነው። በተለይ ደግሞ ተመርቀን ስራ አጥተን ለምንቸገር ሰዎች ትልቅ እድል ነው የሚያመቻቸው። ምክንያቱም የራሳችንን የሆነ ሀሳብ አምጥተን እስከ መጨረሻው ድረስ test አድርገን Even ይሸጣል አይሸጥም የሚለውን market ሁላ test አድርገን ከዛ በኋላ ራሳችንን ችለን እንድንወጣ ያስችላል። ስለዚህ ስራ አጥነትን፣ ስራ ፈላጊነትን ወደኋላ የሚያስቀር ነው ማለት ነው።
ባህር ዳር ዩኒቨርሲቲ ለሌሎችም የከፍተኛ ትምህርት ተቋማት ምሳሌ የሚሆን ነው ብዬ አስባለሁ፣ እኛ ከመጣንበት መንገድ አንጻር። ምክንያቱም እኛ ወደዚህ incubation center join ስናደርግ ሀሳብ ብቻ ነው የነበረን፣ ግን አሁን ላይ ስለ company ነው እያወራ ያለሁት። So ሀሳባችንን መጀመሪያ እንዴት ሀሳቡ ይጎልብት የሚለው ላይ የተለያዩ የ business mentor ኦችን እንዲሁም technical mentor ኦችን በማዘጋጀት ድጋፍ ሀሳባችን እንዲጎለብት ድጋፍ ተደርጎልናል። ከዛም ቀጥሎ ደግሞ ሀሳባችን ወደ product የሚቀየርበት ላይ quality ያለው product እንዲኖረን ከ chemical adviser ኦችን ከመመደብ፣ የተለያዩ lab ኦችን facilitate ከማድረግ ብዙ ድጋፎችን አድርጎልናል። Quality ያለው product ይዘን ደግሞ ወደ market የምንገባበት ሰዓት ላይ በፋይናንስ ደረጃ ሊደግፈን የሚችል የባህር ዳር ዩኒቨርሲቲ BIT institute specially trading center ኡ ጋር link አድርጎን አሁን millions worth የሚያደርግ company launch እንድናደርግ እድሉን አመቻችቶልናል ማለት ነው።
ዩኒቨርሲቲ ያው አንተም እንደምታውቀው እውቀት ነው ያለው ዩኒቨርሲቲ ጋር፣ ሀብት የለም፣ ገንዘብ የለም። ያው ገንዘብን በእውቀት ከተረጎሙ ደስ በዛ መልኩ interpret ማድረግ እንችላለን። ዞሮ ዞሮ ዩኒቨርሲቲው ማድረግ የሚችለው ምንድን ነው? At least ማሳያዎችን ነው። ማሳያዎቹን መንግስት own ማድረግ እንዲችል፣ ያን መሰረት አድርገው ሌሎች ተቋማትንም ደግሞ own ማድረግ እንዲችሉ፣ ምናልባት አሁን ይሄ የኛ maker space የምንለው ቦታ ምናልባት at time 60 ወይም 70 ተማሪ ቢያስተናግድ ነው። ያ ማለት እነዚህ በደንብ ሀሳባቸውን incubate አድርገው እስኪወጡ it may take maybe months, I mean 6 months or maybe a year እስከዛ ድረስ የሚወስድበት ጊዜ ይኖራል። ስለዚህ በአመት ውስን የሆኑ ተማሪዎች ነው ማስተናገድ የሚችለው። እንደ ተቋም ጥሩ ጥሩ ነገሮችን አሳይተናል።
ስራ ፈጣሪዎች ስራ ለመፍጠር በሚታትሩበት ጊዜ ሁሉ እነሱን የሚደግፍ አሰራር እንዲኖር በፖሊሲም እንዲደገፍ ደግሞ መንግስት እየሰራ ነው።
ስነ ምህዳር ግንባታ ውስጥ ኢንተርፕራይዞችን በመደገፍ፣ ጀማሪ ቢዝነሶችን በመደገፍ እና በማብቃት ወደ ተሻለ ደረጃ እንዲሸጋገሩና አንደኛ በርካታ የስራ እድል እንዲፈጥሩ፣ ሁለተኛ የ export oriented ሆነው ኤክስፖርት መር ምርት እንዲያመርቱ፣ ተኪ ምርቶችንም እንዲያመርቱ፣ የዋጋ ማረጋጋት ስራ እንዲሰሩና ለሀገርም ሀብት እንዲያመነጩ ከማድረግ አኳያ የተጀመረው ጅምር በመንግስት፣ በትምህርት ተቋማት፣ በምርምር ተቋማት፣ በግሉ ዘርፍ ትብብር የሚሰራ ነው እና እነዚህ አካላት ካልተባበሩ የአንድ ወገን ሩጫ የትም አያደርስም። ዩኒቨርሲቲዎችም ለብቻቸው ቢሞክሩ ውጤታማ አይሆኑም። መንግስትም ፖሊሲ ማውጣት፣ አሰራር መዘርጋት ላይ ብቻ ተንጠልጥሎ ከተቀመጠ፣ ከተቋማቱ ጋር ትብብር መስርቶ ካልሰራ በአንድ እጅ ማጨብጨብ ነው የሚሆነው። የጥናትና ምርምር ተቋማትም እንደዚሁ ምርምራቸው ወደ ተግባር የማይለወጥ ከሆነ፣ የሰው ሕይወት የማይለውጥ፣ የስራ እድል የማይፈጥር፣ ምርት የማያመርት ከሆነ የ shelf ሲሳይ ነው የሚሆነው። የፋይናንስ ተቋማትም ለእንደዚህ አይነት ቢዝነሶች የሚውል የፋይናንስ አቅርቦት ካላቀረቡ እነሱም የረጅም ጊዜ ደንበኛ በማግኘት ረገድ የሚያገኙትን ጥቅም ይቀንሳል። ኢንቨስትመንትም አይበረታታም። ኢንቨስትመንት እንዲበረታታ ደግሞ እነሱ ይህንን መደገፍ አለባቸውና ይሄን ትስስር፣ ይሄንን circle እያየነው ነው ያለው።
ሁለት መሰረታዊ ጉዳዮችን ከፖሊሲ አኳያ እያየን ያለ ነው። በቅርቡ ይጠናቀቃል ብለን እንጠብቃለን። አንዱ የ startup proclamation ወይም አዋጅ የሚባለው ነው። የጀማሪ ቢዝነሶች አዋጅ የሚባለው ነው። ሁለተኛ የጥቃቅንና አነስተኛ አዋጁን ወይም ስትራቴጂውን ከልሰን በአዲስ መልክ እያየን ነው ያለ ነው። ይሄም ለመንግስት ቀርቧል። እነዚህ ሁለቱ ሲጸድቁ የሚመለከታቸውን ባለድርሻ አካላት በጋራ የማምጣት፣ የጀማሪ ስራ ፈጣሪዎችን የማበረታታት፣ ለራሳቸው ብቻ ሳይተው ምቹ የድጋፍ ማዕቀፍ ተመቻችቶላቸው የሚያወጧቸውን ምርቶች እሴት የሚያክሉ እንዲሆኑ በማድረግ ወደ ላቀ ደረጃ የሚሸጋገሩበት ነው። ስለዚህ ትልልቅ ኩባንያዎች በእንደዚህ አይነት መንገድ ነው እያደጉ እየተገነቡ የሚሄዱት። ኢንተርፕራይዞቹም ለኩባንያዎች መሰረት ሆነው የሚሄዱትና ይሄ አንድ እርምጃ ወደፊት ይወስደናል የሚል አለን።
በባህር ዳር ብቻ ሳይሆን በሌሎች ዩኒቨርሲቲዎችም እንደዚሁ የተጀማመሩ ስራዎች አሉ። ከአዳማ ዩኒቨርሲቲ ጋር፣ ከሀዋሳ ዩኒቨርሲቲ ጋር፣ ከደብረ ማርቆስ፣ ከደብረ ብርሃን ዩኒቨርሲቲዎች ጋር እንደዚህ የተጀማመሩ ነገሮች አሉ። ዩኒቨርሲቲዎች ደግሞ career center ኖሯቸው፣ የስራ ማዕከል ኖሯቸው ወጣቶች ከቀለም ትምህርቱ፣ ከ academic ትምህርቱ፣ ከሙያ ትምህርቱ ባሻገር አጠቃላይ ስለ ስራ፣ ስለ ቅጥር፣ ስለ ሰዎች ግንኙነት በመሳሰሉት ጉዳዮች ላይ እንዲሰሩ ስልጠና የሚሰጡበት፣ ትምህርት የሚወስዱበት ሁኔታ እንዲመቻች የተጀመሩ ስራዎች አሉ። እነዚህ እንደተጠበቁ ሆነው ግን በተደራጀ ሁኔታ የሌሎች በዚህ ረገድ ለውጥ ያመጡ ሀገራት ልምድ በሚያሳየው የትምህርት ተቋማትን በአግባቡ ተጠቅመን ተማሪዎች ሲማሩ የ entrepreneurship የልቦና ውቅር ተላብሰው መጥተው ኢንተርፕራይዝ መስርተው መመስረት የሚፈልጉ ኢንተርፕራይዝ መስርተው እንዲወጡ በማድረግ ረገድ የዚህ ግባ የሚባል ስራ አልተሰራም። ይሄ በዩኒቨርሲቲዎች ብቻ ሳይሆን ሰዎች በክህሎት በሚሰለጥኑባቸው የቴክኒክና ሙያ ተቋሞቻችንም በተጠናከረ ሁኔታ አልሄድንበትም። አንደኛው አቅጣጫ አሁን የምንከተለው ይሄ ነው። ከዚህ አኳያ በጅምር ደረጃ ስንሰራ እነዚህን ተቋማት ከሚመሩ ተቋማት ጋር በትስስር እንሰራለን። አንደኛው ከትምህርት ሚኒስቴር ጋር በትብብር የምንሰራው በከፍተኛ ትምህርት ተቋማት በዩኒቨርሲቲዎች እነዚህን ስራዎች የምንሰራበት የተቀናጀና የተደራጀ እንቅስቃሴ ማድረግ እንዳለብን ተግባብተን የጋራ ስምምነት ተፈራርመን እቅድ አድርገን እየገባንበት ነው ያለነውና ሁለቱ ተቋማት በዋናነት ከሚሰሯቸው ስራዎች አንደኛው ይሄ ነው የሚሆነው ማለት ነው።
ከፋይናንስ ተቋማትም ጋር በጋራ እየሰራን ያለነው ስራ አለ። ከስምምነት ለምሳሌ ከልማት ባንክ ጋር በቅርቡ ስምምነት ገብተናል። ይሄ የገባነው ስምምነት ሀሳብ ቦታ እንዲያገኝ የሚያደርግ ስምምነት ነው። የቢዝነስ ሀሳብ ይዘው የሚመጡ ዜጎች የብድር አገልግሎት ማግኘት የሚችሉበት አዋጭ የሆነ የቢዝነስ ሀሳብ ሆኖ ከተገኘ ትልቁ ማነቆ የፋይናንስ ማነቆ ነው የነበረው። ይህንን ማነቆ መፍታት የምንችልበት የፖሊሲ ባንክ ነው። የፖሊሲ ባንክ እንደመሆኑ መጠን ለእንደዚህ አይነት intervention ልማት ባንክን ብቻ ሳይሆን ሌሎች የግልና የመንግስት ባንኮችም ወደዚህ እንዲመጡ የጀማመርናቸው ስራዎች አሉ። ስለዚህ አንዱ ማነቆ የፋይናንስ ማነቆ ነው። የፋይናንስ ማነቆን ለመፍታት ከህግ ማዕቀፍ በላይና ባሻገር ወደ ተግባር ለመግባት የሚያስችሉ ስራዎችም እየተሰሩ ነው ያሉት። ከቦታ ጋር የተያያዙ ችግሮች አሉ። Once ሀሳቡን ካመነጩ በኋላ ሀሳቡ ወደ product ወደ ውጤት ከተቀየረ በኋላም የማምረቻ የመስሪያ የሚባሉ ቦታዎች ችግሮች አሉ። እነዚህንም ለመፍታት የሚያስችል ስምምነት ከባለድርሻ አካላት ጋር አድርገናል ማለት ነው። ስለዚህ ከህግ በላይና ባሻገር ወደ ተግባርም መግባት የጀመርንባቸው ጉዳዮች አሉ ለማለት እንፈልጋለን።
ዩኒቨርሲቲ ውስጥ ለትምህርት የተሰማሩ ተማሪዎች በርካቶቹ ስራ ሀሳብ አላቸው። ሀሳባቸውን የሚያበለጽጉበት የሚያሻሽሉበት ስፍራ በሁሉም ዩኒቨርሲቲዎች ያስፈልጉናል።
50 60 ተማሪ ብቻ አይደለም ሀሳብ ያለው፣ ወደ ቢዝነስ መቀየር የሚችል entrepreneur የሚያደርግ ሀሳብ ያለው 50 60 ብቻ አይደለም፣ ከዛም በላይ ተማሪዎች አሉ አቅም ያላቸው። ግን እንዳልኩህ እኔ አሁን own ማድረግ የሚችል አካል መኖር አለበት። እንደ ተቋም እኛ just startup አለ፣ እንደን አጀማመሩ አለ። አጀማመሩ ካለ ደግሞ እንግዲህ ለሩጫ መጀመሪያ ሳምሶማ አይደለም የሚያስፈልገው፣ እንደን ማሟሟቅ ያስፈልጋል። እኛ ሶምሶማውን ጀምረነዋል። እንደ ተቋም ደግሞ academic መማር ማስተማር፣ research፣ ማህበረሰብ አገልግሎት የሚሰጥ ተቋም ስለሆነ ያን ያህል wide የሆነ space እንደዚህ incubate የሚያደርጉበት space የለንም። ስለዚህ እኔም አሁንም still ልልህ የምፈልገው እንደ ዩኒቨርሲቲ እንደ ቴክኖሎጂ ተቋም at least ማሳያዎቹን አሁንም still እንቀጥልበት ነው፣ ይቀጥላል። ምናልባት ቅድም እንዳልኩ የሚያስፈልጉ material ኦች ሊኖሩ ይችላሉ። እነሱንን ተማሪዎቹ በደንብ ያላቸውን ሀሳብ ወደ መሬት ማውረድ እንዲችሉ እዛ ላይ በተወሰነ መልኩ እንግዲህ በጀት በማይነካ መልኩ support ከማድረግ አንጻርም ዩኒቨርሲቲውም ኢንስቲትዩቱም እንደ ዋና ስራ ይዞ የሚሰራበት ጉዳይ ነው።
ባህር ዳር ዩኒቨርሲቲም አዳዲስ የስራ ሀሳብ ያላቸው ወጣቶች የሚበረታቱበትን፣ ስራው በሌሎች ዩኒቨርሲቲዎችም የሚጀመርበትን መንገድ እንዲኖርና ሁሉም ባለድርሻ አካላት እንዲመክሩበት የሚያስችል የምክክር መድረክ በባህር ዳር ከተማ አዘጋጅቶ ነበር።
ጉባኤ ስናዘጋጅ እንግዲህ ያሰብነው መጀመሪያ ምንድነው፣ በዋነኛነት በ center ኣችን እየሰራናቸው ያሉ ስራዎች ላይ ማነቆና እንቅፋት የሆኑትን ችግሮች ተወያይተን መፍትሄ ያመጣልናል ብለን ያሰብነው ጉባኤ ነው። ከዚያ አንጻር አራት ዋና ዋና አላማዎችን ይዘናል። የመጀመሪያው እዚጋ ለመጡት ተጋባዥ እንግዶች ከመንግስት፣ ከአጋር አካላት፣ ከዩኒቨርሲቲዎች፣ ከ business sector ኦች እና ከ private sector ኦች የመጡ አካላት አንደኛ የ innovation ና የ incubation center ለአገር ብልጽግናና እድገት ያላቸው ሚና ምን ያክል እንደሆነ አሳይቶ እሱ ላይ ድጋፍ እንዲያደርጉ ማድረግ ነው። ሁለተኛው innovation ና incubation center ኦች በተለያየ አካል ይደገፋሉ፣ በዩኒቨርሲቲ እንትን ይላል። ግን በቋሚነት የተጠናከሩና የተደራጁ እንዲሆኑ የተለያየ ድጋፍ ያስፈልጋቸዋል። አንዳንዴ ጠንከር ብለው ይሰራሉ፣ አንዳንዴ ይጠፋሉ። እሱን ስለዚህ አስቻይ ሁኔታ በምን መልኩ መፍጠር እንችላለን የሚለውን ነገር ተነጋግሮ አሁንም አቅጣጫ ለማስቀመጥ ነው። ሶስተኛው ከዚህ በፊት ባለው አሰራር በተለያየ መልኩ በተናጠል ነው እየሰራን ያለ ነው። ዩኒቨርሲቲዎች በተናጠል ይሰራሉ፣ አጋር አካላት በተናጠል ይሰራል፣ መንግስት በተናጠል ይሰራል። እሱ አካሄድ በእኛ እምነት ዘላቂ የሆነ መፍትሄ ለማምጣት ትክክል አይደለም ብለን እናምናለን። ስለዚህ በጋራ ለመስራት ምን አይነት አደረጃጀት፣ ምን አይነት መርህ ብንከተል ነው የሚሻለውና እንዴት በጋራ መስራት እንችላለን፣ በጋራ ስንሰራስ ምን አይነት ውጤት እናመጣለን የሚለውን ነገር ለመነጋገር ነው። አራተኛው ሴቶች በቴክኖሎጂ ዘርፍና በ leadership ዘርፍ ወደፊት መምጣት የሚችሉት በምን አይነት ምክንያት ነው፣ በምን አይነት መርህ ነው፣ አሁን ያለው ችግርስ ምንድን ነው የሚለውን እሱ ላይም ተወያይቶ አቅጣጫ ለማስቀመጥ ነው።
የወርክሾፑ ትልቁ ዓላማም ኢትዮጵያ Innovation Hub gathering ነው። ያም ማለት በተወሰነ መልኩ አሁን እኛ እየሰራ ነው ካለው ስራ ጋር የሚገናኝ፣ directly የሚገናኝ ስራ ነው። Basically ተማሪዎቻችን ከተመረቁ በኋላ፣ even ከመመረቃቸውም በፊት ራሱን የቻለ የሀሳብ ማፍለቂያ፣ ሀሳብ ወደ ተግባር መቀየሪያ ራሱን የቻለ center አለን። በእርግጥ የዚህ center capacity በሚፈለገው ልክ ነው ብዬ አላስብም፣ መናገር አልችልም። ግን at least ግን innovative የሆነ ሀሳብ ያላቸው ሀሳባቸውን ወደ መሬት አውርደው entrepreneur ሆነው ነገ ከነገ ወዲያ ራሳቸውን ወደ ሀሳብን ወደ product ከቀየሩ በኋላ entrepreneur ሆነው መውጣት የሚችሉበትን modality ዩኒቨርሲቲውም እንደ ዩኒቨርሲቲ በዋናነት ይዞት፣ ተቋሙ ደግሞ፣ ኢንስቲትዩት ደግሞ እንደ ኢንስቲትዩት ስራዬ ብሎ እየሰራበት ያለ ስራ ነው።
Startup ኦች የሚደገፉበት፣ ትምህርት የምንማማርበት፣ የኢኖቬሽንና ቴክኖሎጂ ስራ ወደ ላቀ ደረጃ እንዲደርስ የሚደረግበት፣ በሂደቱ ደግሞ ኢንተርፕራይዞች የሚያድጉበትና የሚፋፉበት መንገድ የጀመረው ጅምር አርአያነት የሚያሰጠው ነው። ከዛ ባሻገር ባህር ዳር ዩኒቨርሲቲ የስራ ስምሪቱ በኢትዮጵያ ውስጥ ምን ያህል አካታች ነው የሚል ባለፈው ዓመት በትብብር አንድ ጥናት አጥንተናል። ይሄ ባህር ዳር ዩኒቨርሲቲ ያጠናልን ጥናት ለሌሎች ስራዎቻችን በተለይም ከስራ እድል ፈጠራ ጋር አካታች ከማድረግ አኳያ ያሉበትን ችግሮችም የመፍትሄ አቅጣጫዎችንም አመላክቶ ወደ ስራ እንድንገባና የፖሊሲም የአሰራርም ፍተሻ እንድናደርግ መነሳሳት የፈጠረ ስለሆነ ሁለንተናዊ ሚናውን ለመጫወት በጅምር ደረጃ የሚወሰድ እንቅስቃሴ ውስጥ ነው ያለው።